ሰላም ሰላም ውድ የአህማቱ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ቆንጆ የቢዝነስ ሀሳብ ነው። እሱም በትንሽ የካፒታል ተነስታችሁ የምትለወጡበት የጁስ ስራ ነው። የጁስ ስራ ለመጀመር ስንት ብር ይፈጅብናል፣ አዋጭነቱስ እስከየት ነው የሚለውን ሙሉ መረጃ የማቀርብላችሁ ይሆናል። በቅድሚያ ለአህማቱብ አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ነባር ከሆናችሁ ቪዲዮ like፣ share ማድረግ እንዳትረሱት። አህማቱብ እንግዲህ ጠቃሚ የሆኑ የቢዝነስ ሀሳቦችን፣ የዋጋ ዝርዝሮችን የሚያቀርብ የዩቲዩብ ቻናል ነው። መጀመሪያ ማቴሪያሎች እንዲሁም እቃዎች ያስፈልጉናል። የሚያስፈልጉን እቃዎች ውስጥ ምንድናቸው የሚለውን እስከ ወቅታዊ ዋጋቸው ጭምር የምናይ ይሆናል። እንግዲህ አንድ ጁስ ቤት ሲታሰብ መጀመሪያ የሚያስፈልገን የጁስ መፍጫ ነው። የጁስ መፍጫ እንግዲህ በሀገራችን ውስጥ እንዲሁም በውጭ ሀገር ሀገራችን ውስጥ የሚመረቱት በሞዲፊክ የሚሰራው በጣም ቆንጆና በጣም ምርጥ የሚባልለት ነው። ዲናሞም እንዲሁ ቆንጆ ነው፣ አይሞቅም። በአንድ ጊዜ 7 ሊትር የመፍጨት አቅም አለው። በጣም አሪፍ ነው ማለት ነው። ዋጋው 15,500 ብር ነው። ይህ ቪዲዮ ላይ በምታዩት መልኩ ማለት ነው የምታገኙት መርካቶ ጭድ ተራ ተራ ነው። በቀላሉ የሚቃጠል አይደለም። ዲናሞ በጣም ቆንጆ ነው እና ለረዥም ጊዜ መፍጨት ይችላል ሳይሞቅ ማለት ነው። በጣም አሪፍ ነው። ሀገራችን ውስጥ የሚመረተው 7 ሊትር ባንዴ ማምረት ይችላል። ዋጋቸው 15,000 ብር ነው። ከፈለጋችሁም ከውጭ ሀገር የምትመጡ ሰዎች፣ በተለይ ከውጭ ሀገር መታችሁ እዛ ሀገራችን ላይ የጁስ ስራ መስራት የምትፈልጉ ካላችሁም እንዲሁ ከውጭ ሀገር ስትመጡ የጁስ መፍጫውን ይዛችሁ መምጣት ትችላላችሁ። ቆንጆ የሚባለው የውጭ ሀገር የጁስ መፍጫዎች ከ7,000 ጀምሮ እስከ 20 ምናምን ሺህ ብር ድረስ አሉ። በጣም ቆንጆ ይሄ የሚባሉ ማለት ነው። በእናንተ ምርጫ ይሄ ይመችናል የምትሉትን ማምጣት ትችላላችሁ። ሁለተኝነት ደግሞ ማምጣት ያለብን ነገር ቢኖር የጁስ ብርጭቆ ነው። የጁስ ብርጭቆ ያስፈልገናል። ቢያንስ የጁስ ብርጭቆ በጣም ወፍራም ነው። Thickness ኡ በጣም ወፍራም ነው። በደርዘን ዋጋ አሁን ያለው ወቅታዊ ዋጋ 250 ብር ሂሳብ ነው። እንግዲህ ቢያንስ 25 ፍሬ ብታመጡ፣ 25 ፍሬ ብታመጡ አጠቃላይ 6025 ፍሬ ብታመጡ አንዷ እንግዲህ የጁስ መፍጫ አንዷ ፍሬ 250 ከሆነ 25 ፍሬ ብናመጣ 6250 ብር ይመጣል ማለት ነው። ስለዚህ 25 ፍሬ መግዛት ይጠበቅባችኋል ማለት ነው። የት ነው የምንገዛው ካላችሁ መርካቶ ምናለሽ ተራ ታገኛለህ። ተራ በብዛት እንግዲህ የቤት እቃዎች ይገኛሉ። እዛ ሄዳችሁ ደስ ያላችሁበት ሱቅ መግዛት ትችላላችሁ ማለት ነው። እንዲሁም በክፍለ ሀገር ያላችሁ፣ በየክልሎች ያላችሁ እቃ ቤቶች ሄዳችሁ የጁስ ብርጭቆዎችን ብላችሁ መጠየቅ ትችላላችሁ፣ ታገኛላችሁ በእርግጠኝነት። ካጣችሁም ራሱ እንዲያመጡላችሁ በቀጣይ እቃ ሲያመጡ order አርገውላችሁ እንዲያመጡ ማዘዝ ትችላላችሁ ማለት ነው። የምናየው የ kitchen ቡፌዎች የሚባሉ አሉ። እንግዲህ ጁሶቹን የምታቀርቡበት መደርደሪያ ነገር ማለት ነው። እና እንዲሁም ሰንጤዎችን እንዲሁም ማንኪያዎችን ሁሉንም የያዘ ቢያንስ አጠቃላይ በ10,000 ብር ብትገዙ አጠቃላይ ማለት ነው እስከ ቡፌዎቹ አጠቃላይ 10,000 ብር ይጨርስባችኋል። በጣውላ የሚሰራ መደርደሪያ ያስፈልጋችኋል። እንግዲህ በጣውላ የሚሰራ መደርደሪያ ውጭ ላይ አትክልቶቹን በሙሉ ቁጭ አድርጋችሁ አትክልቶቹን በሙሉ የምታስቀምጡበት ቆንጆ መደርደሪያ አድርጋችሁ ቆንጆ አድርጋችሁ የምትደረድሩበት ውበት እንዲኖረው፣ እንዲሁም ከጁሱም በዘለለ ደግሞ እንዲሁ የምትሸጡበት በኪሎ የምትሸጡበት ያስፈልጋችኋል። Customer ሲጠቀም ንጹህ fresh የሆኑ አትክልቶቹን በአይኑ እያየ ሲጠቀም በጣም ደስ ይለዋል። ምክንያቱም የቆዩ አይነት ፍራፍሬዎቹን ሲያይ የሚጠቀመውን ጁስ የቆዩ አይነት ጁስ መስሎ ስለሚታየው ቢያንስ በተቻለ አቅም ፍራፍሬዎቹን ሁልጊዜ fresh fresh ማድረግና መደርደሪያው ላይ ቆንጆ አድርጋችሁ ለሰው እንዲስብ አድርጋችሁ መደርደር አለባችሁ ማለት ነው። Customer ም ቆንጆ አይነት ስሜት እንዲሰማው ያደርገዋል። እንዲሁም በተጨማሪ ደግሞ እዛ መደርደሪያው ላይ ኪሎ አስቀምጣችሁ በኪሎ መሸጥ ትችላላችሁ። እንዲሁም እናንተም ከዛው ላይ ለጁስ fruit ኦቹን ከዛው ላይ እያነሳችሁ መጭመቅ ትችላላችሁ ማለት ነው። በጣም ቆንጆ ነው። ጣውላ የሚሰራው መደርደሪያ ቢያንስ በ5,000 ብር ማሰራት ትችላላችሁ። የትኛውም ጣውላ ቤቶች በሞዲፊክ አድርጋችሁ ማሰራት ትችላላችሁ። 5,000 ብር ይፈጅባችኋል። ተመልካቾች እንግዲህ ማስታወሻ እየያዛችሁ ብትከታተሉኝ በጣም ቆንጆ ነው። ይህም ማቀርብላችሁ በጣም የተጠና ጥናት ነው ማቀርብላችሁ። በዚህ መሰረት ጁስ ቤት መክፈት ትችላላችሁ በእርግጠኝነት። ስለዚህ ማስታወሻ እየያዛችሁ ብትከታተሉኝ በጣም ቆንጆ ነው ማለት ነው። ቀጣይ የምናየው ወንበርና ጠረጴዛዎች ናቸው። ወንበርና ጠረጴዛዎች በጣም ብዙ አይነት አሉ። በጣም ውድ የሚባሉ ከእንጨት የሚሰሩ፣ ከጣውላዎች የሚሰሩ በጣም አሉ። እንዲሁም በላስቲኮች የሚሰሩ በጣም ቅናሾች አሉ። ቢያንስ በመካከለኛ በእንጨት የሚሰሩ ባህላዊ አይነት ነገር የመሰሉ እነሱ ቢያንስ የ20 ሺህ ብር ብታመጡ ቆንጆ ነው። አይ አቅማችን እንትን አይልም ካላችሁ የዚህን የወንበሩን ሂሳብ ቢያንስ በላስቲክ መገዝታችሁ መጠቀም ትችላላችሁ ማለት ነው። አንድን ጁስ ቤት ለመክፈት በመጀመሪያ እነዚህ እቃዎች ያስፈልጉናል ማለት ነው። እነዚህን ካመጣን በኋላ በቀጣይ የምናየው የቤት ክራይ ነው። የቤት ክራይ እንግዲህ በየሁሉም አካባቢ ዋጋው በጣም ይለያያል። አዲስ አበባ ያላችሁ ቢያንስ እስከ 10 ሺህ ብር ድረስ ብትከራዩ ቆንጆ ነው። ክፍለ ሀገር ያላችሁ ደግሞ እስከ 5 ሺህ ብር ብትከራዩ ቆንጆ ነው ማለት ነው። እኔ እንግዲህ ያዝኩት በአዲስ አበባ ዋጋ በ10 ሺህ ብር ሊያዝላችሁ። የቤት ኪራይ እንግዲህ እንደ አቅማችሁ መከራየት ትችላላችሁ። ነገር ግን ይህን ስላችሁ በጣም ውስጥ ላይ መሆን የለበትም። በተለይ ቤት ኪራይ ስትከራዩ ባለሙያ ይዛችሁ ብታሳዩት እንዲሁም በጣም ልታጠኑበት ልታጠኑ ይገባል ማለት ነው። ላይ ልታጤኑ ይገባል ማለት ነው። በጣም እይታ በጣም ልታዩ ይገባል በደንብ ማለት ነው። እሺ፣ እንግዲህ በአዲስ አበባ ዋጋ በ10 ሺህ ብር ቢይዝላችሁ የ3 ወር ብትሰጡ 30 ሺህ ብር ትሰጣላችሁ ማለት ነው። 30 ሺህ ብር የ3 ወር ትሰጣላችሁ ማለት ነው። የምናየው አጠቃላይ ምን ያህል ወጪ ወጣብን የሚለውን እኔና ትርፋችንን ደግሞ በቀጣይ የምናይ ይሆናል። ለመፍጫ 15 ሺህ ብር ጨርሰናል። ለብርጭቆ 6250 ብር ጨርሰናል። የ kitchen ቡፌ እነ ማንኪያዎች እነ ሰንጤዎች ምናምን አጠቃላይ ቢያንስ 10 ሺህ ብር ይዘናል። የአትክልት መደርደሪያዎች 5 ሺህ ብር ይዘናል። ለወንበርና ለጠረጴዛ 20 ሺህ ብር ይዘናል። ይህ እንግዲህ ለእቃዎች ብቻ 56,250 ብር ወጪ ይመጣብናል ማለት ነው። የቤት ኪራይ አለ እንግዲህ በወር 10 ሺህ ብር ብያችኋለሁ። ለ3 ወር ስናባዛው 30 ሺህ ብር ይመጣል። አጠቃላይ ወጪያችን እስከ ቤት ኪራይ 86,250 ብር ወጪ ይኖርብናል ማለት ነው። መጠባበቂያ ቢያንስ 15 ሺህ ብር ብትይዙ ቢያንስ ፍራፍሬዎቹን የምታመጡበት እንዲሁም ሱቃችሁን እንዲሁም ጁስ ቤታችሁን የምታስተዋውቁበት banner ያስፈልጋል፣ sticker ኦች ያስፈልጋሉ። እነሱን ታቀርቡበት ይሆናል እና ቢያንስ 15 ሺህ ብር ተቀማጭ ብታደርጉ፣ 15 ሺህ ብር ደግሞ እንዲሁ ተጨማሪ ለአንዳንድ ወጪዎች፣ ለቤቱ decor አንዳንድ ወጪዎች ብታወጡ 86,250 ብር plus 15 ሺህ ብር 101 ሺህ አካባቢ ይመጣብናል። አማካኝ ቢያንስ በ100 ሺህ ብር ጽድት ያለ መካከለኛ ጁስ ቤት መክፈት እንችላለን ማለት ነው ተመልካቾቼ ማለት ነው። 100 ሺህ ብር ወጪ ካደረግን ትርፋችንስ ምንድን ነው? በቀን ቢያንስ ምን ያህል ትርፍ እናገኛለን የሚለውን የምናይ ይሆናል። ሲባል እንግዲህ በጣም ብዙ አይነት ጁሶች አሉ። የማንጎ ጁስ አለ፣ የብርቱካን ጁስ አለ፣ የአቮካዶ ጁስ አለ፣ እንዲሁም የአቮካዶ ጁስ አለ፣ እንዲሁም የ strawberry ዎች ጁስ አሉ። በጣም ብዙ አይነት ጁስ አሰራሮችም አሉ። በጣም ብዙ አይነት ጁሶች አሉ። እነዚህ ጁሶች እንደየዋጋቸው ይለያያል። አሁን ምሳሌ ብርቱካን 70 ብር፣ 80 ብር የሚሸጥበት አካባቢ አለ። እንዲሁ አቮካዶ 50 ብር፣ ማንጎ 50 ብር አካባቢ፣ strawberry ዎች 80 ብር፣ 90 ብር አካባቢ እስከ 100 ብር ድረስ ይሸጣሉ። አማካኝ ቢያንስ እነዚህ ጁሶች ሁላቸውንም በ50 ብር ብንይዝ፣ በ50 ብር ሁላቸውንም ጁሶች በ50 ብር ብንይዝ ትርፋችንን የምናይ ይሆናል ማለት ነው። 1 ኪሎ ጥሬውን በሳጥን የምንገዛበት ዋጋ በብዛት ዋጋ ማለት ነው 45 ብር ሂሳብ ነው የምንገዛው። 45 ብር ገዛ ማለት 1 ኪሎ አቮካዶ ቢያንስ ሶስት ጁስ ብርጭቆ ይወጣዋል። ሶስት ጁስ ብርጭቆ ይወጣዋል። ይህ ማለት ሽያጭ ላይ ቢቀርብ፣ ሶስቱ ብርጭቆ ሽያጭ ላይ ሲቀርብ ስንት ብር ይመጣልናል? ቅድም 50 ብር ይዘናል ማለት ነው። አንዱ ብርጭቆ 50 ብር ይዘናል። 50 ሲባዛ ለሶስት 1 ኪሎ ሶስት ብርጭቆ ይመጣል ብለናል። ለሶስት 150 ብር ይመጣልናል ማለት ነው። 150 ብር ይመጣልናል ማለት ነው። 150 ብር ከአንድ አቮካዶ ላይ ብንሸጥ ትርፋችን ስንት ብር ይመጣል የሚለውን ደግሞ የምናይ ይሆናል። 150 ብር ሸጥን ማለት ትርፋችን አይደለም። ምክንያቱም የአቮካዶን ዋጋ መቀነስ አለብን፣ የሰራተኞቹን እንዲሁም የአንዳንድ ወጪዎችን መቀነስ ስላለብን ማለት ነው። አቮካዶ 45 ብር እንግዲህ በብዛት ዋጋ ገዝተናል። 45 ብር እንቀንሳለን። ለሰራተኛ ለ1 ኪሎ አቮካዶ ቢያንስ 5 ብር ብንከፍል፣ ብር ሎሚ ብንጠቀም፣ እንዲሁም straw ለሚፈልግ ሰው ቢያንስ የ5 ብር straw ብንጠቀም፣ ስኳር የ5 ብር ብንጠቀም አጠቃላይ ወጫችን ስንት ብር ይመጣል? 65 ብር ወጭ አለብን ማለት ነው። 65 ብር ወጭ አለብን ማለት ነው። ለ1 ኪሎ ማለት ነው። ለ1 ኪሎ 65 ብር ወጪ አለብን። ቀደም 150 ብር ሽጠናል ማለት ነው። ትርፋችን ስንት ነው ካልን ከ150 ብር ላይ 65 ብር ስንቀንስ 85 ብር ንጹህ ትርፍ እናገኛለን ከ1 ኪሎ ላይ ማለት ነው። ከ1 ኪሎ ላይ ልብ በሉ። ስለዚህ ቢያንስ በቀን ውስጥ ምን ያህል ኪሎዎችን እንሸጣለን የሚለውን እስኪ እናባዛ። ቢያንስ በቀን ውስጥ 15 ኪሎ ብንሸጥ፣ 15 ኪሎ በቀን ውስጥ ብንሸጥ ከሁሉም አይነት flavor ኦች፣ ከማንጎም፣ ከ strawberry ዎችም፣ ከአቮካዶም፣ ከብርቱካኑም፣ ከሁሉም ማለት ነው። 15 ኪሎ ከሁሉም ማለት ነው። አሁን ምሳሌ አቮካዶ 5 ኪሎ ብንሸጥ፣ ማንጎ 5 ኪሎ ብንሸጥ፣ ብርቱካን 3 ኪሎ ብንሸጥ፣ strawberry 2 ኪሎ ብንሸጥ እንደማለት ነው። ቢያንስ 15 ኪሎ ብንሸጥ ምን ያህል ይመጣልናል ማለት ነው? የጁስ ብለናል ማለት ነው። ከ1 ኪሎ ላይ 85 ብር ትርፋለን። ስለዚህ ለምንድን ነው ለምን 85 ብር ትርፍ ብለናል ማለት ነው። እንግዲህ ከ1 ኪሎ ላይ 85 ብር ትርፋለን። 85 ሲባዛ ለ15 ነው የምናደርገው። ለ15 ማለት ለ15 ኪሎ ማለት ነው። በቀን ውስጥ 15 ኪሎ ብንሸጥ ብለን ካስበን ማለት ነው ስንት ብር ይመጣልናል? 1300 ብር ንጹህ ትርፍ እናገኛለን ማለት ነው። ንጹህ ትርፍ 1300 ብር እናገኛለን። ስለዚህ ከንጹህ ትርፋችን ላይ ለምንድን ነው የምንቀንሰው? ለቤት ክራይ እንቀንሳለን። ለሰራተኞች በቀን ቢያንስ ለ1 ኪሎ እያደረግን ቀናንሰናልና ከ1 ኪሎ ላይ 5 ብር እያደረግን ቀናንሰናልና አሁን እኛ minus የምናደርገው አሁን የቤት ክራይ ነው። እንግዲህ ቢያንስ 10 ሺህ ብር ብለናል። በቀን 10 ሺህ ብር ለ30 ቀን ስናካፍለው 333 ብር የቀን የቤት ክራይ ያለብን እሱን እንቀንሳለን ማለት ነው። ንጹህ ትርፋችን 970 ብር በቀን ትርፍ አለን ማለት ነው። ይህ ማለት በወር ስናባዛው ወደ 27 ሺህ ብር አካባቢ ንጹህ ትርፍ እናገኛለን። በትንሹ ንጹህ ትርፍ 27 ሺህ ብር እናገኛለን ማለት ነው። ነገር ግን ትርፋችንን እናሳድግ ካላችሁ የጁስ ስራ ሲሰራ fast food ኦች ያስፈልጋሉ። ለምሳሌ ፓስታ በአትክልት ፓስታዎች ያስፈልጋሉ። እንዲሁም ፒዛዎች ያስፈልጋሉ፣ በርገሮች ያስፈልጋሉ። በርገሮች እነዚህ ምናምን ብትይዟቸው እጅግ የበለጠ ትርፋችሁን የበለጠ ማሳደግ ትችላላችሁ። እንዲሁም ደግሞ መደርደሪያው ላይ ውጭ ላይ ያለው መደርደሪያው ላይ እንግዲህ ለ customer በኪሎ እየመዘናችሁ ብትሸጡላቸውም የበለጠ ትርፋችሁ ማሳደግ ትችላላችሁ። የእነሱን ሂሳብ አላስገባሁላችሁም። እሱ ሲደመር ትርፋችሁ እጅግ በጣም የበለጠ ትርፋማ ትሆናላችሁ ማለት ነው። ስለዚህ ይህን ስራ ብትሰሩት እጅግ በጣም ውጤታማ ትሆናላችሁ። በጣም ቆንጆ የቢዝነስ ስራ ነው። በዚህ መልኩ ከሰራችሁ የማትለወጡበት ምንም አይነት ምክንያት የለም። የነገርኳችሁን ተጨማሪ ምግቦችን እነዚህ ፓስታዎችን፣ ፒዛዎችን እነዚህን ደግሞ ስትጨምሩ ትርፋችሁን ደግሞ የበለጠ ማሳደግ ትችላላችሁ። እንዲሁ በኪሎ በውጭ ላይ የሚሸጡትን በኪሎንም ስንጨምር በጣም ትርፋችሁ የበለጠ ማሳደግ ትችላላችሁ። ከ27 ሺህ ብር ትርፍ እንግዲህ ንጹህ እኔ እንግዲህ ንጹህ ትርፍ ብዬ ያቀረብኩላችሁ 27 ሺህ ብር ነው ከጁሶቹ ብቻ ማለት ነው። የጁሳችሁን ብዛት አሁን 25 15 ኪሎ የሆነውን ወደ 30 ካረጋችሁት አጠቃላይ ትርፋችሁ ይመጣል። ትርፋችሁ ወደ 54 ሺህ ብር ይመጣል ማለት ነው። 15 ኪሎ ወደ 30 ኪሎ ብታሳድጉም ከሆነ ይህን ስሌት ያቀረብኩላችሁ እንግዲህ በመካከለኛ ስራ ብዬ ነው ያቀረብኩላችሁ። ስራችሁን ጠንክራችሁ የምትሰሩ ከሆነ፣ ራሳችሁ እየተቆጣጠራችሁ የምትሰሩ ከሆነ፣ ራሳችሁ ኃላፊነት ወስዳችሁ የምትሰሩ ከሆነ እጅግ በጣም አዋጭ ነው እና በዚህ ስራ ላይ ብትሰማሩ በእርግጠኝነት ትርፋማ ትሆናላችሁ ለማለት ነው። የዛሬው ቪዲዮ ይሄን ይመስላል። ከተመቻችሁ ቪዲዮ like፣ share ማድረግ እንዳትረሱት። ነባር ከሆናችሁ ቪዲዮ like፣ share ማድረግ እንዳትረሱት። የዛሬው ቪዲዮ ይሄን ይመስላል። በሌላ እስከምንገናኝ በያላችሁበት ሰላማችሁን ያብዛ።